ታዛ ታዛ ታዛ።
ታዛ ነው እየሰማች ያላችሁት። ለ soft girl revolution ወይም ደግሞ እነዚህ የለስላሳዎቹ ሴቶች አብዮትን በማስመልከት በሌላው ዓለም ላይ ምን አይነት አደገኛ ነገሮችን ይዞ መጥተዋል? ለምንስ ደግሞ እንዲህ አይነቱን አድካሚ ያልሆነ የተረጋጋ ምቾት ያለበት ህይወትን ወደ መምረጥ መጡ በሚለው ጉዳይ ላይ አንዳንድ ሴቶችም እየወጡ ራሳቸውን በቪዲዮ እየቀረጹ በማህበረሰብ ትስስር ገጾች ላይ እነሱን እንዲከተሏቸው የማነሳሳት ስራ እየሰሩ ነው የሚለውንም የተመለከቱበት ነው። ግላመር የሚል አንድ ድረገጽ ላይ ነው ይህንን መረጃ ያገኘሁት። ቢቢሲ ደግሞ በቅርቡ ይዞት የወጣው አንድ መረጃ ከዚሁ ከ soft girl revolution ጋር ተያይዞ የስዊድን ሴቶች በገፍ ስራ እየለቀቁ ነው እና ስራ ለቀው በቤት ውስጥ መሆንን መርጠዋል። ባል አግብቶ ልጅ ወልዶ ወይም ደግሞ ቤት ውስጥ ራሳቸውን እየተንከባከቡ ተመችቷቸው መኖርን መርጠዋል። ባሌ ከሰራ እኔ ለምን እሰራለሁ? ለምን ተመችቶኝ አልኖርም? ለባሌ አበስላለሁ፣ ለልጆች አበስላለሁ፣ ዝናናለሁ፣ እጓዛለሁ፣ የምፈልጋቸውን ነገሮች አድርጋለሁ የሚል አመለካከትን የያዙ ሴቶች እየመጡ ነው የሚል አስተያየቶችን አካቶ የሰራው ዘገባ ነበረ። እና ይሄ የአንድ ኮርፖሬሽን የስልጣን መሰላል ላይ ተወጣተው ጫፍ ላይ ለመድረስ የሚሞከር ጥረት ለተወሰኑ ወጣት ሴቶች ብቻ ነው የሚሰራው፣ ለሁሉም አይሆንም። እሱም ቢሆን ያለፈው አስርተ ዓመታት ታሪክ ነው ብለው ያምናሉ እነዚህ ሴቶች። አሁን ግን ሴቶች ተክለ ሰውነታቸውን፣ ገጽታቸውን፣ ቆዳቸውን፣ ጸጉራቸውን በማሳመር ባህላዊውን የቤት ውስጥ ስርዓት በመስራት ጊዜያቸውን ማሳለፍ እየመረጡ ይመስላል ነው። ይሄ ራስን የመሆን እንቅስቃሴ አፈንጋጭነት ወይስ ደግሞ ወደ ቀድሞ አባታዊ ወደሚባለው ስርዓት የሚመልስ ልማድ ሲሉ በጥያቄ መልክ አስቀምጠውታል። አንድ ሚያ ጆንስ የተባለች ሴት ምንም ነገር ሳይቀየር የሆነ ቦታ ላይ የቆምኩ ያክል የተሰማኝ አጋጣሚ ነበረ እና የራሴ ሙያ በምትለው ስራ ውስጥ ሆና ስራዋን እየሰራች ባለችበት አጋጣሚ ነው። ነገር ግን በስራው ምክንያት ከባድ ድካምና ጫና እያስተናገደች ያለችበት ጊዜ ነበር። በተለይ ከኮሮና ወረርሽኝ በኋላ በማያቋርጥ የስራ ጫና ውስጥ አሳለፍኩ። እያንዳንዱ ቀን ሲያልፍ ከእውነተኛ ማንነቴና ወደፊት ልደርስበት ከምፈልገው የፈጠራ አቅምና ምኞቴ ተነጥዬ የተወሰድኩ ያክል ነበር የተሰማኝ ትላለች። ከዛ ጆንስ አሁን ላይ ብዙ የዘመኑ ወጣቶች ስሜታቸውን የሚያጋሩበት እና ብዙ ሰው ጋር viral የሚሆኑ ቪዲዮዎች የሚለቀቁበት ቲክታክን ነበር ምርጫዋ ያደረገችው። ከዛ በቪዲዮ እንግዲህ የሆነ መልእክት አስተላለፈች ማለት ነው። ከዚህ በኋላ የሴት አለቃ መሆን አልፈልግም። በስራ መድከምና መሯሯጥ አልፈልግም። በቀላሉ የተረጋጋ ህይወቴን መኖር እመርጣለሁ። ከፍቅረኛዬ ጋር በምቾት አልጋዬ ላይ ተኝቼ ቀሪውን ህይወቴን ማጣጣም ነው የምፈልገው። መጽሐፍ ማንበብ፣ art መፍጠር፣ በህይወቴ ውስጥ ላሉ ሰዎች ፍቅር መስጠት። ይህንን መልእክት ነው ያስተላለፈችው እና ይህንን ለመናገር ጆንስ ብቸኛዋ ሴት አይደለችም ነው። ለበርካታ Gen Z ለሚባሉ ሴቶች ቅድም የጠቀስናቸው ከ1997 እስከ 2012 የተወለዱ ሰርቶ ከመለወጥ social media ላይ ያለውን ነገር እያዩ መዝናናት ወይም የ social media ይዘቶችን መፍጠር የሚለውን
ጊዜው ደግሞ ፈተና የሆነበት ትውልድ እኮ ነው።
ምርጫ ያደረጉ ትውልዶች ናቸው ተብለው በዚህ መንገድ define ያደርጓቸዋል። እና ለነዚህ ሴቶች ይሄ የድሮ ዘዬ ምርጫ እየተወደሰ ይገኛል ነው። Soft girl በስራ ማደግ መገስገስ የሚለውን ሀሳብ አይፈልጉትም። ቅድሚያ የሚሰጡት ተረጋግቶ መኖርን ነው። ቀናቸውን በብዙ ራሳቸውን መንከባከብ በሚገባቸው ነገሮች ላይ ያሳልፋሉ ማለት ነው። ጠዋት ላይ ተነስተው ምርጥ የፍራፍሬ ጭማቂ ወይም smoothie ከመስራት ጀምሮ ቆዳቸውን ሲንከባከቡ፣ የሰውነት ቅርጻቸውን የሚያስተካክሉ የተለያዩ አካል ብቃት እንቅስቃሴዎችን መስራት ወይም ደግሞ ጂም ሄደው ሲሰሩ ማሳየት፣ እነዚህ እነዚህ ነገሮች ናቸው ህይወታቸውን የሚገልጹት። ሌላው የረጅም ጊዜ ህልማቸው ከተባለ ባል ማግባትና ለባላቸው ቆንጆ እራት መስራት ነው። ከወለዱም ከልጆቻቸው ጋር ቤት ሆኖ ከልጆቻቸው ጋር ጥሩ ጊዜ ማሳለፍ የሚለውን የሚፈልጉ አይነት ሴቶች ናቸው ተብሏል። እና ይሄ የራሷን ኩባንያ መመስረት፣ የራሷን ቢዝነስ መስራትና ከዚህ ጋር ተያይዞ ማደግ በሚባለው ነገር ውስጥ ያን ያክል ፍላጎት ያላቸው ሴቶች አይደሉም የሚለው ተገልጿል። እና ይሄ የሴትነት ኃይል ጋር ነው አብዛኛው ቅርርባቸው። የሴትነት ኃይል ይሄ feminine የሚባለው power ነው የሚፈልጉት። ከወር አበባዊ ዑደትና ከሚለዋወጠው mood ኣቸው ጋር ያለውን ነገር ነው እንጂ ሌላውን ሚና እየፈለጉት አይደለም ነው። እና soft life ለነሱ ሴትነቷን ለመጠበቅ በቂ ጊዜና ቦታ ማግኘት ነው።
Soft life እያንዳንዱ የቀናቸውን ቅጽበት እያጣጣሙት በፍቅር መኖር ነው። Soft life ሴቶች ለማደግና ለመስራት ወይም ደግሞ የሆነ ቦታ ለመድረስና ያንን ለማሳካት ያላቸውን ፍላጎት መተው ወይም መልቀቅ ነው ተብሏል። በሌላ ቃል የሴት አለቃ girl boss የሚለውን ሀሳብ ውድቅ ማድረግ፣ አለመቀበል፣ reject ማድረግ ነው ተብሏል። የሴት አለቃ ለመሆን ወይም girl boss ለመሆን የሚፈልጉ ሴቶች አምሽተው ይተኛሉ፣ በጠዋት ይነሳሉ፣ እጅግ አድካሚ የሆኑ የስራ ቀኖችን ያሳልፋሉ። በዚህም እንደ ሼርሊ ሳንድበርግ ያሉና ማሪሳ ሜየር የቀድሞ የያሁ CEO ናት፣ እሷን ይጠቅሳሉ። ሼርሊ ሳንድበርግም አዎ፣ ከዛ በኋላ በእርግጥ አሁን በፊት ባላት position ላይ አይደለም ያለችው።
ፌስቡክ። አይደለችም። አዎ፣ እና ስራ ፈጣሪና ይሄ ጥሩ የሴት አመራር ከተባለ ቅድሚያ የሚጠራ ስም ነው።
የምትጠራ ናት። እና እንዲያውም ሌላዋ ማሪሳ ሜየር የቀድሞ የያሁ CEO መንታ ልጆችን ከወለደች በኋላ ሆስፒታል አልጋ ላይ ሆና ሳይቀር ስራዋን ስትሰራ ይሄ ህይወቷ ሲነገር ነበረ። አሁን በ2023 በርካታ የሴት አለቆች ከክብራቸው ወርደዋል ይላሉ። አልቀጠሉም። ሂላሪ ክሊንተንንም ያነሳሉ። በዶናልድ ትራምፕ አማካኝነት ከፕሬዝደንታዊ ምርጫ የወጡ ናቸው። እነዚህ የጠቀስናቸው ቴክኖሎጂ ውስጥ ያሉ ሴቶችም ጠንካራ አለቃ ሆነው ወይም ደግሞ ባላቸው position ላይ አልቆዩም እና ቀጣዩ የሴቶች ትውልድ ይሄንን ሁሉ ድካም፣ መዛል፣ ጫና፣ እንቅልፍ አልባ ምሽት፣ በጊዜ አለመውለድ መቻል፣ ከዛ በኋላ ደግሞ እንቁላላቸውን freeze አድርጎ ማስቀመጥ የሚባለውን ነገር የሚቋቋሙ አይደሉም። ለምን ዋጋ ይከፍላሉ የሚለውን ሀሳብ የሚያነሱ ሴቶች ሆነዋል ማለት ነው። አሁን ሌላው ዓለም ላይ የስራ ጫናዎች፣ ተደራራቢ ኃላፊነቶች ካሉ የምታገቢበት ጊዜ ሊዘገይ ይችላል፣ የምትወልጅበት ጊዜ ሊዘገይ ይችላል። ስለዚህ እድሜሽ ቢያልፍም እንቁላልሽን ታስቀምጭና ከዛ በኋላ አዎ የሚለው ነገር እንደ አንድ አማራጭ ሆኖ ነበረ።
በምትፈልጊበት እድሜ ላይ
ግን ለምን እንደዚህ አይነት ዋጋ መክፈል ውስጥ እንገባለን?
ሁሉም በጊዜው የሆነ የሴትነት ሚናችንን እየተወጣን ነው ነው።
Feminine power ኣችንን እንጠቀምበት ነው። በቃ የሴትነት ኃይላችንን፣ ይሄ ለስላሳውን ህይወት መኖር መቻል አለብን፣ የተረጋጋውን ህይወት በሚል ይዘውት የመጡት አብዮት ነው ተብሏል። ከዚህ በኋላ የሴት አለቃ ሆኜ መቀጠል አልፈልግም። ምናልባት ትላለች አንዷ ኤሪካ ዳውዲ የተባለች የማሪዋና ኩባንያ መስራች ናትና ከእናቷ ጋር የመሰረተችው ኩባንያ ነው። አውሮፓ ውስጥ ተጉዛ አንድ አጋጣሚ ላይ ከዛ ስትመለስ social media ላይ የሆኑ ቪዲዮዎችን መልቀቅ ጀመረች ማለት ነው። አውሮፓ በተጓዝኩበት አጋጣሚ የአውሮፓውያን ልምዶች ተመለከትኩኝና የወሰድኩት ትምህርት ምንድን ነው? የህይወት ስራ ሚዛናቸው በጣም አስገራሚ ነበረ፣ ለእኔ አነቃቂም ጭምር ነበር ትላለች። ከዛም እዛው ሆኜ ወሰንኩ፣ ወደ ሀገሬ ስመለስ ይዤ የሚሄደው ምርጡ ስጦታ የአውሮፓውያን ዘና ያለ አኗኗር ነው አልኩኝ ትላለች። እና ዶዲ ምን ትላለች? ያለፉትን ጥቂት አመታት የሴት አለቃ ሆኜ መኖሬን እና ያሳለፍኩትን ውጣ ውረድና ጫና አስባለሁ። አሁን ግን በዛ ስራ ውስጥ እየደከመኝ በጫና ውስጥ መቀጠል አልፈልግም። ለሚከተሉኝ ወጣት ትውልዶችን መናገር የምፈልገው ከዚህ በኋላ የሴት አለቃ ሆኜ አልቀጥልም። ምናልባት የአውሮፓውያን ህይወት ተጽዕኖ አድርጎብኝ እንደሆነ አላቅም። ነገር ግን የሴት አለቃ መሆን ጥሩ ነው ብዬ አላስብም። የሴት አለቃ መሆን ያለፈበት ፋሽን ነው ብላ እንግዲህ በቪዲዮ መልእክት አስተላልፋለች። ምን አይነት አብዮት እያስነሱ እንደሆነ ነው ወይስ ድብቅ አጀንዳ አለው ይሄ ጉዳይ?
ምን አይነት አለቅነቱን ሳናጣጥመው ያለፈበት ነገር ነው የሚል በተለይ የበላይ ነን ለሚሉት ወንዶች በጣም አምባገነኖች ወንዶች።
አሁን ስታዩ ሌላው ዓለም ላይ ሴቶች እየወለዱ አይደለም አይደል? ጋብቻ እየፈለጉ አይደለም። ቤተሰብ መመስረት የሚባለው ነገር እየተተወ ነው። በዚህ ምክንያት እንደገና ወደ ቤተሰባዊ ህይወት ወደሚባለው ነገር ትውልድን ወደ ማስቀጠል ወደሚባለው ህይወት እንመለስ
ትውልድን የሀሳቡ አራማጅ ሰዎችን ሊሆን ይችላል። እኔ አይሆንም ብዬ አላስብም። ምክንያቱም አሁን ገና ያለችው ነገር በደንብ ጥቂት ሴቶች ብቻ ያረጋገጡት ነው እኮ ዝም ብለሽ ስታስቢው። አሁን የአሜሪካ ፖለቲካ ላይ እንኳን ከትራምፕ መመረጥ ጋር ተያይዞ አሜሪካ በጣም በብዙ ምጮህ ለሴቶች እኩልነት መመረጥ ግን በብዙ መንገድ ሴቶችን እኩል ያላደረገች ተብሎ ብዙ ሪፖርቶች እያየሁ ነበረ። ጥቂት ሰዎች ግን እንግዲህ አሳክተውት አይተናል የተባለው ቀላል አይደለም። ምናልባት ከብዙ ወንዶች ጋር ሽኩቻ ውስጥ ገብተው ጤናቸውን አጥተው ለቤተሰባቸው ዋጋ ከፍለው ያልወለዱ በጣም ብዙ ፖለቲከኞች፣ ያልወለዱ በጣም ብዙ የቢዝነስ ሴቶች እናውቃለን። ከዚህ ቀደምም አውርተነው ነበረ። ግን በቁጥር በጣም ትንሽ ናቸው።
እዛ ደረጃ ላይ ለመድረስም ያው ከባድ ነው አብዛኛውን ነገር ወንዶች በተቆጣጠሩበት ዓለም ላይ የመጡ ሴቶች ናቸው እና ውድድሩም ቀላል አይደለም እዛ ደረጃ ላይ ለመድረስ።
ብዙ ነገር ታልፎ
ስለዚህ እዚህ ቦታ ላይ ለመድረስ እንዲሁም ይሄ ያለው እኮ የስርዓተ ጾታ ክፍተት ብዙ አመታትን ይወስዳል። እኩልነት የሚባለውን ነገር ለማምጣት ራሱ gap ኡ በጣም ሰፊ ከመሆኑ የተነሳ እንዲሁም 100 ዓመታትን ሊወስድብን ይችላል የሚል አንድ ጥናት ነበር ከዚህ በፊት። ስለዚህ ጥቂት ሴቶችን ነው የተመለከትነው ከፍ ያለ ቦታ ላይ ደርሰው፣ ያም ቢሆን ደግሞ ብዙ ዋጋ አስከፍሏቸዋል እዛ ቦታ ላይ ለመድረስ። እና ያው አንዳንድ ለውጦች ላይ ወይም አብዮት በሚመስሉ ነገሮች ላይ ዋጋ የሚከፍሉ ሰዎች አሉ ብዬ አስባለሁ።
ልክ ነው።
እና ይሄ በለስላሳው ሴቶች ዓለም ውስጥ ስለ ራስሽና ስለ መላ ደህንነትሽ ብቻ ማተኮር ነው ስኬት ተብሎ ይወሰዳል ነው። አንድ አንገብጋቢ ጥያቄ ግን ሊኖር ይችላል ብለው ያስቀመጡት እዚህ ጽሁፍ ላይ፣ ለዚህ ለስላሳና የተመቻቸ ህይወት ማን ነው ከፋዩ ነው። በማን ገንዘብ ነው መንደላቀቅ የፈለጉት? በወንድ ከሆነ ይህንን ትጋትና ልፋትን የሚጠይቀውን የስራ ባህል ትተው የፋይናንስ ነጻነታቸውን ለማቆም ወሰኑ ያስብላል ብለው ገልጸውታል። አይደል? በቃ አንቺ ሰርተሽ ለፍተሽ ነው የፋይናንስ ነጻነት ላይ የምትደርሺው፣ የ financial freedom የሚኖርሽ እንጂ ሳትሰሪ የሰው ገንዘብ ላይ ጥገኛ ሆነሽ ነጻነት አለ ልትይ አትችይም። ይሄም ከሆነ ደግሞ የጥቂት ሴቶች ህይወት ነው።
ሲያቆም
ሁሉም ወንዶች ሊያደርጉት አይችሉም ይሄንን ነገር። ይሄ አንዱ ነገር ነው። ነገር ግን ምኞት እንጂ እንዲሁ የሚመጣ አይደለም። የሴት አለቃ የመሆን ፍላጎትን መጥላት ሳይሆን ደግሞ በሌላ በኩል ካየነው አሁን ባለው የኑሮ አስቸጋሪነትና ድካም ውስጥ ያለውን ጫና ሽሽትም ይመስላል።
በጣም ብዙ ትለፊያለሽ፣ የምትፈልጊውን አይነት እርካታ ይዞ የሚመጣ ገንዘብ አይመለስልሽም ወይም አታገኝም።
በጣም hassle ኡ ብዙ ነው
የሚለው እንደውም የበለጠ ውሃ ሊያነሳ ይችላል። አሁን በእኛ ሀገር ሁኔታም እኮ ለምሳሌ በጣም የኑሮ ውድነት ያማረረው ብዙ ህዝብ አለ አይደል? ምን አታገልሽ የሆነ position ለማግኘት፣ ምን አሯሯጠሽ፣ ምን ትምህርት በትምህርት ላይ ያስጨመረሽ? የሆነ ሰው ጥቂት ቢዝነስ ሰርቶ እኔን ማስተዳደር፣ ልጆቼን ማስተዳደር፣ ቅድም ያልሽው እንደው እንደነሱ luxury እንኳን ባይሆን መሰረታዊ ነገር ማድረግ የሚችል ከሆነ ቤት ቁጭ እላለሁ የሚል አይነት አስተሳሰብ ያለው ትውልድ አለ። ፊት ለፊት እኮ ያወሩናል፣ ቅድም እንዳወራችሽ አይነት ነች።
ብሪትኒ ካምቤል የምትባል ጃማይካዊት ናትና አስተዳደጓ ለሙያዋና ለስራ ያላትን አመለካከት ተጽዕኖ እንዳደረገበት ትናገራለች። ምን መቀየር እንዳለብኝ አስተምሮኛል ትላለች አስተዳደጓ። በጃማይካዊ ቤተሰብ ውስጥ ሆኜ ሳድግ ሁሉም ታላላቆቼ ሁለት ስራ ነው የሚሰሩት አለች። ለረጅም ጊዜ ከኔም የሚጠበቀው እንደዛ አይነት ስራ እየሰሩ አንድ ብቻ ስራ መስራት ሳይሆን በቃ ብዙ ስራ ሰርተሽ ነው ህይወትሽን የምትቀይሩ የሚለውን ማሰብ ነበረ። ከዛ ወደ ሎስ አንጀለስ ሄድኩኝ። Art ለማጥናት ነበር የሄድኩት። ግን ከአንድም ሁለት ስራ ሰርቶ መኖር ባህል ውስጥ ነበር እዛም ሄጄ የተመለከትኩትና ራሴን የሚያገኘሁት እንዲህ አይነት ስራ ስሰራ ነው። በመጨረሻ ግን ስለ ህይወት ያለኝ አመለካከት soft girl የሚለውን ምርጫ እንዳደርገው ወይም ደግሞ ይሄ soft girl የሚባለው የለስላሳው ሴቶች ህይወት የሚለው መርጦኛል ስትል ነው እሷ የገለጸችው። መረጥኩት ሳይሆን እንዲሁም ያ ህይወት መረጠኝ ትላለች። ብዙ ስትሰሩ ሌሎች ነገሮችን ዋጋ መስጠት ትጀምራላችሁ። ሰላማችሁን፣ መረጋጋታችሁን። የስራ ጫና ሲበዛብሽ አይደለ አንዳንዴ ውይ እረፍት፣ ሰላም የት ነው ያለው እንደው አረፍ የምልበት በቃ ብለሽ ልታስቢ ትችላለሽ። እና እንደዚህ አይነት የስራ ጫና ውስጥ ስሰራ ማረፍን፣ መረጋጋት የሚለውን ነገር ዋጋ እየሰጠሁት መጣሁ እና እንቅስቃሴና ተግባሬቸው ሁሉ ሰላም የሚሰጠኝ ነገር ላይ ማተኮር እንዳለብኝ ነበር የሚነግሩኝ። እና ከዛ በኋላ እንግዲህ ከስራ ጫና ውስጥ መውጣት የሚለው ነገር አመንኩበት ነው። Soft girl የሚለው ህይወት ለካ በጣም አሪፍ ነው፣ ምቾት አለው የሚለውን ወደ መወሰን መጣው ትላለች። እና ብዙ ሴቶች ቀለል ያለ ህይወትን እየመረጡ ነው፣ በባህላዊ እሴቶች ውስጥ ያለውን ውበት እውቅና እየሰጡት ነው ይላሉ። ቤተሰብ ላይ የተመሰረተ ህይወት ቀለል ያለ ውጥረት፣ ያነሰ ጫናና የጊዜ ነጻነት ያለበት ህይወት የመምረጥ አዝማሚያ ነው። በዚህ የተነሳ እንግዲህ ምን መጣ፣ የ dating site ኦች ሲታዩ አብዛኛው ይሄ Gen Z የምንላቸው ትውልዶች በእድሜያቸው ከ10 እስከ 14 ዓመት የሚበልጧቸውን ወንዶች ፍለጋ የግንኙነት ድረገጾችን አጨናንቀዋል ነው። እነዚህ ሴቶች ከደሞዝ ልዩነት የእድሜ ልዩነትን ተቀብለዋል። Age gap ና wage gap ማለት ነው።
ይብለጠኝ፣ ችግር የለውም፣ ገንዘቡ ብቻ ይብለጥ።
እና የቅንጡ ኑሮ ዘዬ፣ ጉዞ የመሳሰሉትን ነገሮች ማግኘት እስከቻልኩኝ ድረስ በወንድ ገንዘብ መኖር ችግር የለውም የሚሉ ማለት ነው። አብዛኞቹ የ Gen Z ሴቶች ለትዳር የሚፈልጓቸው ወንዶች ሀብታም፣ ቅድም የጠቀስናቸው ቀደም ያሉት ትውልዶች ማለት ነው፣ 10 እና ከዛም አመት በላይ የሚበልጧቸውን ነው። ብዙ የተመቻቸ ህይወትን የመምረጥና በተመቻቸው ህይወት ውስጥ ደግሞ ልጆችን ወልዶ ማሳደግ የሚለው ነገር በቃ አሳማኝ ነው ብለው እየተናገሩ ያሉ ሴቶችም አሉ። እንዲያውም አንድ እናት ጃስሚን ዴርክ ትባላለች፣ 24 አመቷ ነው። ለሴት ልጄ በወንድ ገንዘብ መኖር ጥገኝነት አይደለም፣ በቃ ትክክለኛ ህይወት ነው ብዬ ነው ምነግራት እስከ ማለት ደርሳለች። እና የወንድ ገንዘብ ጥገኛ ሆኖ ማለት መኖር ማለት ፍጹም ተቀባይነት አለው የሚለውን አስተምራታለሁ ብለው የሚከራከሩ ሴቶች ሁሉ አሉ። እዚሁ ላይ የቢቢሲን ዘገባ እየተመለከትኩ እንግዲህ የሚከራከሩ ሴቶች ደግሞ አሉ። በዚህ ጉዳይ ላይ ትክክለኛ የሆነ ህይወት እንዳልሆነ እንዳልነው ነው። ሁሉም ወንድ ወይም ሁሉም ባል የምትፈልጊውን ህይወት ሊያኖርሽ አይችልም። ሌላውም ሰው ደግሞ በቃ ከ hustle ነጻ የሆነ፣ ከጫና ከውጥረት ነጻ የሆነ ህይወት ሊፈልግ ይችላል። እንዲህ አይነት ህይወት ደግሞ የሚመጣው ስትሰሪ ነው እንጂ ሳትሰሪ ዘና ብለሽ ከቤትሽ እንዲሁ የምታገኚው ገንዘብ የለም። እና በዚህ መንገድ የሚከራከሩ አሉ። ስዊድን ላይ ደግሞ የስዊድን ሴቶች አጋጠማቸው የተባለው ነገር ይሄንን ህይወት ይሄንን lifestyle ምርጫቸው እያደረጉ መጥተዋል መባሉ ደግሞ ስዊድን እንግዲህ የጾታ እኩልነት ላይ በጣም የሰራች ሀገር ናት። ስሟም የሚወደስ ሀገር ናት ከጾታ እኩልነት ጋር ተያይዞ። እንደዚህ አይነት ሀገር ላይ ያሉ ሴቶች ራሳቸው ለምንድን ነው ስራ እየለቀቁ እንዲህ አይነትን ህይወት ምርጫቸው እያደረጉ የሚመጡበት የሚለውም እንዲሁም በቴሌቪዥን ሳይቀር ክርክር እየተደረገበት ይገኛል። ለምን ይህንን ህይወት መረጡት የሚለው ከሴቶች መብት ጋር ተያይዞ ደግሞ ስለ ስርዓተ ጾታ እኩልነት ይምጣ ብለው የሚከራከሩን ቡድኖች አሉ፣ ይህንን ሀሳብ የሚቃወሙ።
ብዙ ዋጋም ተከፍሏል እንጂ አሁንም ገና ገና ነው እኮ፣ ግንዛቤውን ለመፍጠር ጥረት እየተደረገ ነው እንጂ በመሬት ተግባራዊ ያላደረጉ ሀገራት ብዙ ናቸው፣ ተቋማትን ጨምሮ።
እና አንድ የስዊድናዊት ኢኮኖሚስት ሾካ አርማን የተባለች ሴቶች ስራቸውን ትተው ቤት ከተቀመጡ ገንዘብ መቆጠብ እንደማይችሉ፣ ጡረታ እንደማይኖራቸው እንዲሁም ሌሎች ኢኮኖሚያዊ ተግዳሮቶች ሊገጥሟቸው እንደሚችል ማወቅ አለባቸው የሚለውን ግንዛቤ እየሰጠች ትምህርት እየሰጠች ትገኛለች ነው። እና ወደፊት ልጆች መውለድ እንፈልጋለን፣ ስራ ትተን ቤት ወይም በቤት እመቤትነት እንኖራለን የሚሉ ሴቶች ይህንን ህይወት እንዴት ነው ሊያሳኩት የሚችሉት የሚለው ነገር በቃ በእውነታውን ስታዩ ምኞት ነው ሊሆን የሚችለው። ከማሳካት ይልቅ በቃ ምኞታቸውን ነው ሊነግሩን የሚችሉት እንጂ የሁሉም ሴት ህይወት መገለጫ ሊሆን አይችልም። ስለዚህ hassle free የሆነ ህይወት የለም ነው። ግን አብዛኛውን ነገር ሲታይ ምንድን ነው ይሄ ከውጥረት ከጫና መገላገል የሚለውን ነገር መምረጥ ነው። ሴት እንደ ሴት ሆና ነው መኖር ያለበት። ውበቷን ጠብቃ፣ ራሷን ጠብቃ፣ ልጆች ወልዳ፣ ልጆቿን ተከባክባ፣ ለባሏ ጥሩ ራት ሰርታ የሚል እኮ አመለካከት ነው።
እንደ ወንድም ሆነው አባትም ሆነው ላሳደጉ ሴቶች ደግሞ ይሄ አይመጥንም። እንግዲህ አስተሳሰቡ ምልሽ እንደ አስተሳሰብ የትኛው አስተሳሰብ ይዞን እየሄደ ነው፣ የቱ ደግሞ ልናስወግደው ይገባል የሚሉ በየጊዜው ተለዋዋጭ ነገሮች አሉት። ሰው እንደ ማህበረሰብ የሚለዋወጡ ነገሮች አሉ። እንዳልነው ሚዲያና በተለይ ደግሞ social media በየቤታችን እየገባ ነው፣ ህይወታችን ውስጥ እየገባ ነው። ያለሽ ግንዛቤ ምንም ይሁን፣ የኑሮ ደረጃሽ ምንም ይሁን፣ እንዴት አድርገሽ ነው ልታሳድጊ የፈለግሽው ልጅሽን፣ አንቺስ እንዴት ነው መለወጥ የፈለግሽው የሚለው የፈለገ ቢለያይ ራሱ የሚመጡት ነገሮች ተመሳሳይ ናቸው። ለምሳሌ ያልሹ ነው፣ ዓለም እዚህ አብዮት ውስጥ ነው ከተባለ ያ አብዮት እኔ ህይወት ውስጥ ሊመጣ ይችላል ነገ ሳላስበው ልጆች
በተለይ መጪው ትውልድ ደግሞ መረጃ እንዴት እንደሚጠቀም ማየት ነው እና ዓለም ላይ ምን እየተባለ ነው የሚለው ነገር ለማወቅ በጣም ቅርብ ነው።
አንድ የሬዲዮ ፕሮግራም እየሰማው ምን ይላል ጋዜጠኛው፣ ያው ትዳር እያፈላለጓቸው ነው። በመደዳው ወንዶች ደወሉና ቁመናቸውን ምንድነው ኪሏቸው፣ ቁመት size ኣቸውን ይጠይቃል የሚፈልጓት አይነት ሴት እያለ በመደዳው የገቡት ወንዶች ናቸው። በአጋጣሚ እየሰማሁት ከዛ ደሞዝ ስንት ነው? ይሄን ያክል ሺ። እሺ እሷስ ምን ቢሆን ይሻላል ደሞዟ? እጥፍ ያወራል ማለት ነው። ሁሉም ወንድ እየገባ
Soft boy soft boy ናቸው
እና አሁን እኮ እሱን እያሰብኩ ነበረ። ምን አለ
እኛ ሀገር soft boy ነው እየተስፋፋ ያለው።
አዎ፣ ምን አለ ጋዜጠኛ፣ እንዴ በፊት እኮ እንደውም በ2,000ም በ3,000ም ብር ቢሆን እኔ ልብለጥ ይባላል። በትምህርት ደረጃም እኔ በበልጣት እንደው ይባላል። አሁን ሁላችሁም የገባችሁት እሷ ብትበልጥ እያላችሁ ነው። ምንድን ነው ይሄ ነገር መንጠላጠል? አይ እንደው ከተቻለ እኮ ነው፣ እንደው ከተቻለ፣ ያው እኔ አውቀዋለሁ አቅሜን ራሴ፣ ግን እንደው ገብቶሻል። አሁን እኮ አሁን ይሄንን በደንብ research እናድርገው ብትይ እኮ ደግሞ ምን እየተፈጠረ ነው እኛ ሀገር? ቅድም ያለው
አንድ ከገጠር የመጣች ልጅም የነገረችኝ በጣም ያዝናናኝ፣ የአረብ ሀገር ሰርተው የሚመጡ ሴቶች እንደውም ጥሩ ነው ስራ ለመፍጠር መሞከራቸው እና ምንድነው አንድ የሚገዙት ይሄ ባለ ሶስት እግር ተሽከርካሪ ባጃጆችን እና boss ናቸው እሱ ካላቸው
ያስተዳድራሉ።
እና እኛም ማን ይፈልገናል ብለሽ ነው፣ ባለ ባጃጆቹን ነው እንጂ ወንዶቹ ባለ ባጃጆቹን ነው የሚፈልጉት።
ምን አላት ይባላል ማለት ነው።
አዎ።
ምን አለው እንደሚባለው።
የተሻለ አቅም አላት ብሎ ወደሚያስቧት ሴት የመምጣት ነገር።
ህይወትን ቶሎ ማሻሻል እንደው ከጅምሩ
ማን ይለፋል እኮ ነው አሁን ችግሩ። እዚህ ጋር የምናስተውለው ማን ይለፋል፣ በቃ ለምን እንደክማለን ነው። ግን አለመድከምና ራስን እየጠበቁ መኖር በቃ የሴት ስጦታ ነው እዚህ ላይ የምታየው ነገር feminine power ሽን ተጠቅሚበት ነው። ይሄ የሴታዊነት ኃይልሽን ተጠቅመሽ ያንን እየተንከባከብሽ፣ እየጠበቅሽ፣ ፍቅር እየሰጠሽ መኖር ነው እንጂ ለምን ትለፊያለሽ ወጥተሽ? ለምን ፀሐይ ይመታሻል? ለምን እንቅልፍ ታጫለሽ? ለምን ትጨቃጨቂያለሽ? ይሄንን ትምህርት ነው ይዘው የመጡት።
ከባድ ነው ለገንዘብ ነጻነት።
ይሄ ደግሞ ስለ ስርዓተ ጾታ እኩልነት ሲታገሉ ለነበሩ ሰዎች በጣም አሳዛኝ ነገር ነው። ወደ ኋላ እንደገና ትግሉ እንዲመለስ ማድረግ ነው።
እንደገና ሴት የፈለገ ወደ ላይ ብትወጣ ሸክሙን አችለውም ወደ ታች መፈጥፈጡ የሚል ደግሞ የሚደመድም ትውልድ ሊመጣ ነው።
የአመለካከትም አዎ
የፈለገ boss አርጓት፣ የፈለገ ፕሬዚዳንት አርጓት አቅሜ አይችልም ማለቱ አይቀርም፣ መልሳ ሴት መሆኑ አይቀርም የሚልም እኮ መልእክት አለው።
እሺ፣ ይሄን ይመስላል እንግዲህ።
እንጂ እንዳልሽው እኔ አሁን ወንዶችንም እያየሁ ነው። Six packs ይሆናሉ፣ የሆነ ንግግር ያወራሉ፣ ጸጉራቸውን በደንብ አሪፍ ያደርጋሉ፣ ጂም ይገባሉ፣ የጂም እቃዎቻቸውን ያብራራሉ ምን እንደሆኑ። እና ይሄን ሆኖ በጣም ብዙ ሴቶች ህይወታቸው ውስጥ ይፈራረቃሉ። እነኚህ ሴቶች ለፍተው ጥረው ግረው ብዙ ነገር ያገኙ ሊሆኑ ይችላሉ፣ ግን ህይወታቸው ተቃራኒ ይሆናል ማለት ነው። እነሱ ቁጭ ብለው የሚበሉ ወይም የእሷን ገንዘብ የሚያስተዳድሩ፣ ግን ብዙም አይቆይም relation ኑ፣ ብዙ ሁካታ ያስነሳል። እና ማን ነው ይሄ ወንድ እንዲህ ሁካታ ያስነሳው? ማንም አይደለም፣ ምንም አልሰራም። ያሳየን ነገር ሰውነቱን ነው፣ ያሳየን ነገር የጂሙን እቃ ነው፣ ውበቱን ነው። የውበት መጠበቂያ ቦታዎች ላይ ልክ እንደ ሴቶች ሄደው ብዙ
አዎ ደግሞ አሁን የሚሰሩ ሴቶች እየተፈጠሩ ነው እኛ ሀገር ላይ፣ የሚሰሩ፣ የራሳቸውን ቢዝነስ ያላቸው የሚታገሉ ሴቶች እየመጡ ነው። እና እነዚህ ሴቶች ደግሞ የፍቅር ግንኙነትን በማስመልከት ያው ጥንቃቄ ካላደረጉ መበላት አይቀርም። ገንዘብሽንም ተበልተሽ ፍቅርሽንም ተበልተሽ ከባድ ነው።
በጣም።
እንዲህ አይነት ነገሮች አሉ። ግን ወንድ ደግሞ መስራት አለበት የሚል አመለካከት ነው ለረጅም ጊዜ ያለው። በሴት ገንዘብ መኖር የለበትም የሚለው አመለካከት ወንዶች በጥሩ የፍቅር ግንኙነት ውስጥም ቢኖሩ የበታችነት እንዲሰማቸው ያደርጋል። ሴቷ ሰርታ መምጣቷና የተሻለ ገቢ ይዛ መግባቷን አይቀበሉትም። ስለዚህ የበታችነት ስሜት እንዲሰማቸው ያደርጋል። የተደበላለቀ ነገር አለ እኛ ሀገር ላይ።
እሱ ነው ገና እየታገልን ያለ ነው።
እሺ።
ታዛ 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 ታዛ።